ሰላም ጤና ይስጥልኝ። የተከበራችሁ የአለኝታ ሚዲያ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ወደ እናንተ ማድረስ ጀምረናል። አብራችሁን ቆዩ። የአማራ ፋኖ በወሎ የተጠኑ ልዩ ኦፕሬሽኖችን መፈጸሙ ተሰማ። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ አሳምነው ክፍለ ጦር ወልዲያ ከተማ በምዕራብ በኩል ባህር ዳርና ጎንደር መውጫ ከጥቁር ውሃ እስከ ሳንቃ መስመሩን በመዝጋት ወልዲያ ከተማ የተመረጡ ያገዛዙ ተቋማት ላይ የቦምብ ጥቃት መፈጸሙን የአማራ ፋኖ በወሎ የህዝብ ግንኙነት ፋኖ አበበ ፈንታው ለኢትዮ 251 ሚዲያ ገልጿል። የአማራ ፋኖ በወሎ አሳምነው ክፍለ ጦር ዋና አዛዥ ፋኖ ጌታሁን ሲሳይ እየተመራ ከጥቁር ውሃ እስከ ሳንቃ ያለውን ዋና መንገድ በፋኖ ቁጥጥር ስር የዋለ ሲሆን፣ የራያ ቆቦ መውጫና የደሴ ዋና መስመር በአማራ ፋኖ በወሎ ቁጥጥር ስር መግባቱን ተከትሎ ያገዛዙ ከባድ መሳሪያዎች በሀራ በኩል አድርጎ ወደ አፋር እያሸሸ መሆኑን የህዝብ ግንኙነት ፋኖ አበበ ፈንታው ተናግሯል። ይህ በእንዲህ እንዳለ በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ መካናይዝድ ጦር ያገዛዙ ወታደራዊ ካምፖች ላይ በጣለው ከባድ መሳሪያ ያገዛዙ ወታደር ትርምስምስ ወጥቷል። የአማራ ፋኖ በወሎ ወልዲያ ከተማ ያገዛዙ ወታደራዊ base በሆኑት በሼህ መሐመድ ሁሴን አላሙዲ ስታዲየም እና የማር ማቀነባበሪያው ላይ በጣለው ሞርተር የብርሃኑ ጁላ ጦር በመደናገጥ መበተኑን ፋኖ አበበ ፈንታው ገልጿል። ከነሐሴ 11 ቀን 2016 ዓ.ም የጀመረውና አራተኛ ቀኑን በያዘው የውጊያ ውሎ ኮሎኔሎች የተደመሰሱበትና በርካታ ድሎች የተገኙበት ሲሆን፣ በተያያዘ ጉዳይ የትራንስፖርት እገዳውን እየተላለፈ ተሽከርካሪ ላይ እርምጃ እየተወሰደ እንደሆነና ወደፊትም እስካልተነሳ ድረስ እርምጃው እንደሚቀጥል ፋኖ አበበ ፈንታው ገልጿል። በባህር ዳር ከተማም በትናንትናው ዕለት ሁለት ወጣቶች በአገዛዙ መገደላቸው የተገለጸ ሲሆን፣ ከፋኖ ኃይሎች የሚሰነዘረው ጠንከር ያለ ምትን መቋቋም ያቃተው አገዛዙ የበቀል እርምጃውን በንጹሐንና በሕፃናት ላይ እያሳረፈ ይገኛል። ትናንት ማምሻውን ከ13 በላይ የሚሆኑ የባህር ዳር ነዋሪዎች በአገዛዙ የተገደሉ ሲሆን፣ በዛሬው ዕለትም ሌሎች ሁለት ተጨማሪ ንጹሐን ወጣቶች በአገዛዙ ሕይወታቸው አልፏል ተብሏል። ሞጣ ከተማ ጠላትን ኢላማ ያደረገ የቦምብ ጥቃት መደረጉ በተያያዘ መረጃ የተገለጸ ሲሆን፣ ሞጣ ቀጠና የሚገኘው የ74ኛ ክፍለ ጦር መረጃና ደህንነት አዛዥ ሻለቃ መሐመድ በተባለ ግለሰብ ላይ የቦምብ ጥቃት እየተወሰደ መሆኑን ግለሰቡን ጨምሮ ሌሎች አጃቢዎቹና ጓደኞቹ ጥቃት ደርሶባቸዋል ተብሏል። ሻለቃ መሐመድ በምስራቅ ጎጃም ዞን ቢቡኝ ወረዳ ደብረጽዮን ከተማ የግለሰቦችን ስም በማጠልሸትና ከፋኖዎች ጋር ግንኙነት አላችሁ በሚል ማስፈራሪያ ከፍተኛ ገንዘብ ሲሰበስብ የቆየ ግለሰብ ከመሆኑም በላይ ለአገዛዙ ተላላኪ በመሆን በርካታ ወጣቶች ላይ በደል ሲፈጽም እንደነበረ ነው የተነገረው። በሌላ ዜና በአማራ ክልል የብልጽግና አባላት መካከል ከፍተኛ መከፋፈል ተፈጥሯል ተብሏል። የታችኛው የመንግስት አመራሮች ከፋኖ ጋር በድብቅ ይሰራሉ የሚል ትችት ከከፍተኛው አመራር መሰማቱን ተከትሎ የእርስ በርስ ግጭት ተፈጥሯል ነው የተባለው። እኛ ከታች ያለን አመራሮች በሁሉም አቅጣጫ በደል እየደረሰብን ነው። ከፍተኛው አመራር ከተማ ላይ በሰላም ኑሮውን እየገፋ፣ እኛ ግን ስቃይ ውስጥ ነን። በሞትና በመኖር ውስጥ የምንገኝ አመራሮች በከፍተኛ ኃላፊዎች በኩል ክብር መነፈጋችን ልብ ይሰብራል ያሉ ሲሆን፣ በብልጽግና አመራሮች መካከል ደግሞ የተፈጠረው ስንጥቅ በመልካምነት የሚታይ ነው ተብሏል። ይህ በእንዲህ እንዳለ የአማራ ፋኖ የትራንስፖርት እንቅስቃሴ መከልከሉን ተከትሎ በአብዛኛው የአማራ ክልል ከተሞችና መስመሮች የትራንስፖርት አገልግሎት መቋረጡ በአገዛዙ በኩል ፍርሃትን ፈጥሯል ተብሏል። ተዳክሟል፣ ጠፍቷል የተባለው የፋኖ ኃይል በዚህ ልክ እንደ አዲስ ፈርጠም ብሎ በአማራ ክልል ሰፊ የማጥቃት እርምጃ ማድረጉና መንገዶች መዝጋት መቻሉ ለአገዛዙ የራስ ምታት መሆኑና በዚህ ዙሪያ ተደጋጋሚ ውይይት እንደተቀመጡ ነው የተነገረው። የፖሊስ አባላትን ጨምሮ 11 ሰዎች መገደላቸው ተሰማ። በደቡብ ኢትዮጵያ ክልል ኮንሶ ዞን የታጠቁ ኃይሎች ባደረሱት ጥቃት የፖሊስ አባላትን ጨምሮ 11 ሰዎች ተገድለዋል። በደቡብ ኢትዮጵያ ክልል በኮንሶ ዞን ሰገን ከተማ ባለፈው ቅዳሜና ከትናንት በስቲያ እሁድ በደረሰ ጥቃት ስድስት ነዋሪዎችና አምስት የፖሊስ አባላት መገደላቸውን የሰገን ዙሪያ ወረዳ ዋና አስተዳዳሪ አቶ ኡርማሌ ኡጋንዴ ተናግረዋል። ጥቃቱን ያደረሱት የታጠቁ ጽንፈኛ ኃይሎች ናቸው ሲሉ ዋና አስተዳዳሪው ወንጅለዋል። በደራሼ ወረዳ ከምትገኝ ሀይቤና ከተባለች ቀበሌ እንደመጡ የተነገረላቸው የታጠቁ ኃይሎቹ ወደ ሰገን ከተማ በድንገት የገቡት ቅዳሜ ነሐሴ 11 ቀን 2016 አመሻሽ ላይ መሆኑን አቶ ኡርማሌ ገልጸዋል። ታጣቂዎቹ ወደ ከተማይቱ ከገቡ በኋላ ከባድ ተኩስ መክፈታቸውን የገለጹት የወረዳው ዋና አስተዳዳሪ በመጀመሪያ ኢላማ ያደረጉት የወረዳው የአስተዳደርና የጸጥታ ተቋማት ላይ እንደነበረ አስረድተዋል። ቀጥታ ተኩሱን የከፈቱት ወደ አስተዳደርና ወደ ፖሊስ ጽሕፈት ቤት ፖሊስ ጣቢያው ላይ ነው። ከቅዳሜ ሌሊት 6 ሰዓት እስከ 10 ሰዓትም ሲታኮሱ ከቆዩ በኋላ በመሃል ረገብ ባለ በድጋሚ 12 ሰዓት አካባቢ እንደገና መተኮስ ጀመሩ ሲሉ አቶ ኦርማሌ በዕለቱ የነበረውን ክስተት አብራርተዋል። ታጣቂዎቹን በደንብ የተደራጁ ሲሉ የገለጿቸው የሰገን ዙሪያ ወረዳ ዋና አስተዳዳሪ በተኩስ ልውውጡ አምስት የፖሊስ አባላትን ጨምሮ ሌሎች ንጹሐን ዜጎች መገደላቸውንም ተናግረዋል። ሴቶች እና ህጻናትን በተመለከተ በስራ ላይ ያለው የወንጀለኛ መቅጫ ህግ መሻሻል አለበት ሲሉ የህግ ባለሙያዎች ገለጹ። በአማራ ክልል ባህር ዳር ከተማ ተደፍራ የተገደለችው የ7 ዓመቷ ህፃን ሄቨን አሰቃቂ ግድያ ወንጀልና የፍርድ ሂደቱን በተመለከተ በርካቶችን እያስቆጣ ይገኛል። ድርጊቱ የተከሰተው ሐምሌ 25 ቀን 2015 ዓ.ም በባህር ዳር ከተማ ዳግማዊ ሚኒልክ ክፍለ ከተማ ቀበሌ 14 ተብሎ በሚጠራው አካባቢ ሲሆን፣ አቶ ጌትነት ባይህ የተባለው የቤት አከራይ የተከራይ ልጅ የሆነችውን የ7 ዓመቷን ህፃን ሄቨንን አሰቃቂ በሆነ መንገድ አስገድዶ ከደፈራት በኋላ አንቆ ህይወቷን እንዲያልፍ በማድረግ ወንጀል ተጠርጥሮ በቁጥጥር ስር በመዋል ክስ እንዲመሰረትበት ሆኗል። አቶ ጌትነት ባይህ ምርመራ ተደርጎበት በምርመራውና ባሉት የሰውና የሰነድ ማስረጃዎች መነሻነት ፍትህን ለማረጋገጥ በሚያስችል ሁኔታ የሀገሪቱ አግባብ የሆነውን የወንጀል ህግ አንቀጽ ተጠቅሶ ከፍተኛ ቅጣት በተደራራቢ ወንጀል ሁለት ክስ ማቅረብ ተችሏል ሲል የአማራ ክልል ፍትህ ቢሮ ዛሬ ባወጣው መግለጫ አስታውቋል። ክሶቹም የግፍ ግድያ ወንጀል ህጉ 539 እና በመድፈር መግደልን 620 እዝባር 3ን ያጣቀሰ ነበር ያለው ቢሮው፣ ይህ የሞት ፍርድ ወይም የእድሜ ልክ እስራት ድረስ የሚያስቀጣ ነው ሲልም አክሏል። ነገር ግን የግራ ቀኝ ክርክሩን ሰምቶ የቀረበውን ማስረጃ የግፍ ግድያ ሳይሆን በመድፈር መሞቷን የሚያረጋግጥ መሆኑን በማረጋገጥ ተጠርጣሪው በ25 ዓመት ጽኑ እስራት ሊቀጣ ውሳኔ ተላልፎበታል። ይህንን ተከትሎ ወንጀለኛው ለጠቅላይ ፍርድ ቤት ይግባኝ በማቅረቡ የሄቨን ወላጅ እናት ባሳለፍነው ሳምንት ጉዳዩን ወደ ሚዲያ ይዘው በመምጣታቸው በህዝቡ ጉዳዩ ሊሰማ ችሏል። ይህንን ተከትሎ የተፈጸመው ወንጀልና የተሰጠው ፍርድ ተመጣጣኝ አይደለም፣ የሞት ፍርድ ይገባዋል በሚል በርካቶች ቁጣቸውን በመግለጽ ላይ ይገኛሉ። ከዚህ በተጨማሪም ፍትህ ለህፃን ሄቨን የሚል የማህበራዊ ሚዲያ ዘመቻ የተከፈተ ሲሆን፣ በመቶ ሺዎች የሚቆጠሩ ሰዎች የተሳተፉበት የፌርማ ማሰባሰብ እንቅስቃሴም በመካሄድ ላይ ይገኛል። ወንጀሉ ከጊዜ ወደ ጊዜ እየተባባሰ ስለመጣ ህብረተሰቡን በማንቃት ብቻ የወንጀል ድርጊቱን መከላከል ባለመቻሉ የወንጀል ህጉን ማሻሻል፣ ተመጣጣኝ የሆነ አስተማሪ ቅጣት መጀመር አለበትም ተብሏል። ኢትዮ ቴሌኮም ዓለም አቀፍ ክፍያዎችን መፈጸም የሚያስችሉ ሶስት አገልግሎቶችን ማስጀመሩን ተናገረም። ኢትዮ ቴሌኮም በትናንትናው ዕለት virtual Visa card፣ Visa Direct እና ቴሌብር Remit የተሰኙ አገልግሎቶችን ማስጀመሩን አስታውቋል። የቴሌብር ደንበኞች ከውጭ ሀገራት ገንዘብ ለመቀበል የሚያስችል የቪዛ Direct እና የቴሌብር Remit አገልግሎቶችን ለማቅረብ የሚያስችል የአጋርነት ስምምነት ከቪዛ ኩባንያ ጋርም ተፈራርሟል። በስነ ስርዓቱ ላይ የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ ኢትዮ ቴሌኮም አዲስ ያስጀመራቸው አገልግሎቶች ነባሩን የሐዋላ አገልግሎቶችን በእጅጉ የሚያዘምን መሆኑንም ገልጸዋል። የቪዛ Direct አገልግሎት ከ190 በላይ ሀገራቶች ያሉት የቪዛ ካርድ ተጠቃሚዎች የቴሌብር virtual card ቁጥርን ብቻ በመጠቀም ወደ ሀገር ቤት ገንዘብ መላክ የሚያስችል መሆኑንም አስታውቀዋል። ኢትዮ ቴሌኮም ትናንት ካስተዋወቃቸው አገልግሎቶች ውስጥ ደንበኞች የ wallet virtual ቪዛ ካርድ እንዲኖራቸው የሚያስችል ሲሆን፣ ይህም በኢትዮጵያ በኪስ የሚያዝ የመጀመሪያው የቪዛ ካርድ እንደሆነ ተነግሯል። ደንበኞቹ አገልግሎቶቹን ለማግኘት መጀመሪያ Google Play ወይም App Store ላይ በመግባት የቴሌብር super app ና መተግበሪያቸውን ማዘመን የሚጠበቅባቸው ሲሆን፣ ከዚያ በኋላ ወደ ቴሌብር መተግበሪያቸው በመግባት ከሚመጣላቸው ዝርዝር ውስጥ ቪዛ የሚለውን በመምረጥ መመዝገብ ይጠበቅባቸዋል ብለዋል። ከዚያ በኋላ ባለ 16 አሃዝ የ virtual ቪዛ ካርድ ቁጥር የሚደርሳቸው ሲሆን፣ ይህም ለደንበኛው የሚደርስ ልዩና ብቸኛው የተጠቃሚው መለያ ቁጥር መሆኑን ነው ኢትዮ ቴሌኮም ያሳወቀው።